የአበሾቹ ጦር ከመካከለኛው በቀር በግራ በኩልም ስለተጫነ ጀኔራል አልቤርቶኒ ተጠባባቂው ባታዮ እንዲመጣ አዘዘ። በዚህ ጊዜ የእቴጌ ጣይቱ ጦር 6 ሐኪንስ የሚባሉትን መድፎች ይዘው ከተዋጊው 3000 ሜትር ርቀው መድፍ እየተኮሱ ምንም እንኳን በጣሊያኖች ላይ ጉዳት ባያበዙ ተዋጊዎቹን አበሾች ስለደገፏቸው ወደፊት ሁሉም በኪዳነ ምሕረት በር ወደፊት እየገፉ ይዋጉ ጀመር። በዚሁ ጊዜ ተጠባባቂው የሰባተኛው ባታዮ ጦር ደርሶ አንድነት ያደረጉት መቋቋም ሀበሾችን ወደ ኋላ 1000 ሜትር ያህል እንዲያፈገፍጉ አደረጋቸው። በዚህ አይነት ተዋጊው የጦር ሰራዊት ወደፊት ለመግፋት እንዳመነታ ባየ ጊዜ ቀይ ልብስ የለበሰው ፊታውራሪ ገበየሁ ወደ ሰዎቹ ፊቱን አዙሮ የአምባላጌው አሸናፊ ፊታውራሪ ገበየሁ በምን አኳኋን እንደሞተ ወደ ሸዋ በሕይወት የሚመለሱት ይናገሩ ብሎ ተናግሮ እንደ አንበሳ ተወርውሮ ወደ ኢጣሊያኖቹ መስመር ገብቶ ሲዋጋ በ3 ሰዓት ላይ በመትረየስ ተመትቶ ኪዳነ ምሕረት እበሩ ላይ ወደቀ ይላል ኢጣሊያዊ ጸሐፊ ኮንቲ ሮሲኒ በመጽሐፉ። ዛሬ ከአድዋ ጀግኖች መሃል አንዱ የነበሩትንና በጦርነቱ ላይ የወደቁትን የጦር አበጋዙን ፊታውራሪ ገበየሁን እናስታውሳለን። የጦር አበጋዙ ፊታውራሪ ገበየሁ በጀግንነት ሲዋጉ በመትረየስ ተመትተው አድዋ ኪዳነ ምሕረት በር ላይ የወደቁት የካቲት 23 1888 ዓ.ም. 3 ሰዓት ላይ ነበር። በፈረስ ስማቸው አባ ጎራ ተብለው የሚጠሩት ፊታውራሪ ገበየሁ ሸዋ ውስጥ እንደተወለዱ ከሚጠቀስ በቀር የትና መቼ እንደተወለዱና ስለ ወላጆቻቸውም የተጻፈ መረጃ አላገኘንም። ፊታውራሪ ገበየሁ የአድዋ ጊዜ የጦር አበጋዝ ነበሩ። የጦርነቱ ክተት አዋጅ ከታወጀ በኋላ አጼ ምኒልክ በጥቅምት 2 ቀን 1888 ዓ.ም ከአዲስ አበባ ተነስተው በጥቅምት 18 ቀን ወረኢሉ ከተማ እንደገቡ ራስ ሚካኤልን፣ ራስ ወሌን፣ ራስ መንገሻ አቲከምን፣ ራስ መኮንንን፣ ራስ አሉላን፣ ዋግሹም ጓንጉልን፣ ደጃች ወልዴን፣ ፊታውራሪ ገበየሁን፣ ፊታውራሪ ተክሌን፣ ሊቀ መኳስ አድነውን፣ ቀኛዝማች ታፈሰን ቀድማችሁ ወደ አላጌ ዝመቱ፣ የሚቀላችሁ እንደሆነ ውጉት፣ የሚከብዳችሁ እንደሆነ ወደ ሌላ ላኩብኝ ብለው እንደላኩባቸው ጸሐፌ ትእዛዝ ገብረስላሴ ጽፈዋል። ይህ ግንባር ቀደም ጦር በራስ መኮንን አበጋዝነት ከወረኢሉ ተነስቶ በመጓዝ ላይ እንዳለ ከደብረ ኃይላ ጦርነት የመጡት ራስ መንገሻ ከነጦራቸው ባሸንጌ ሲጠባበቁ ነበርና ከነራስ መኮንን ጋር ተገናኝተው ሁሉም ጉዞአቸውን ወደ አላጌ ቀጠሉ። ጉዳዩን በሰላም ለመጨረስ ራስ መኮንንና ማጆር ቶዞሊ ደብዳቤዎች እየተለዋወጡ ራስ መኮንን ከበው መጠባበቅን እንጂ በቶሎ በጦር ማጥቃቱን የፈለጉ አይመስልም ነበር። ኅዳር 28 ቀን 1888 ዓ.ም ግን ከዚህ ቀደም ራስ አሉላ በዶጋሊ ጦርነት እንዳደረጉት ፊታውራሪ ገበየሁ ለጌታዬ ለአጼ ምኒልክ ድግስ እንጂ የጦር መስተንግዶ እንዲጠብቃቸው አላደርግም በማለት ከጠቅላይ አዛዡ ከራስ መኮንን ትእዛዝ ሳይጠብቁ ፊት ለፊት መድፍ እየተኮሰ እያላገጠም ባበሳጫቸው በማጆር ቶዞሊ ጦር ላይ ውጊያ ከፈቱ። የፊታውራሪ ገበየሁን ስሜትና ጀግንነት የተጋሩት ቀኛዝማች ታፈሰና ፊታውራሪ ተክሌ ተከታትለው ሄደው ውጊያውን አፋፋሙት። በዚህ ጊዜ ራሶቹ ሁሉም በየድንኳናቸው ነበሩ። ተኩሱን ሰምተው የጦር መሳሪያቸውን ታጥቀው ከየድንኳናቸው ወጥተው ወደ ጦርነቱ ሲያመሩ የአላጌን ምሽግ አቀማመጥ የሚያውቁት ሹም አጋሜ ተስፋዬ የአላጌ በር እንኳን ጠመንጃና መድፍ ተጠምዶበት በደንጊያ እንኳን አንድ ሰው ሊከላከልበት ይችላልና አልጋውን እንዳታፈርሱት በምኒልክ አምላክ ወደ የድንኳናችሁ ግቡ ብለው ተማጥኗቸው ነበር። ራሶቹ ግን እርስ በርሳቸው ተመካክረው እኛ እዚህ ተቀምጠን የንጉሡን አሽከር ፊታውራሪ ገበየሁን ዝም ብለን እንዴት እናስገድለዋለን ተባብለው ወደ ጦርነቱ ገብተው ገጠሙ። ፊታውራሪ ገበየሁም ምንም እንኳን ሰሞኑን ታመው ቢሰነብቱ በበቅሎ ሆነው ዘንጋቸውን ይዘው አይዞህ ጥይትም ያለቀብህ በጎራዴ በለው እያሉ ወታደሩን እያደፋፈሩ መዋጋታቸውን ከራስ መንገሻ ዮሐንስ መልእክተኛ እንደሰሙ ጸሐፌ ትእዛዝ ገብረስላሴ አስነብበዋል። ታሪከ ዘመን ዘዳግማዊ ምኒልክ በተሰኘ መጽሐፋቸው። በዚህ ፊታውራሪ ገበየሁ በከፈቱት ጦርነት ራሶቹ ደርሰው በቀኝ በኩል የራስ ወሌ ጦር፣ በመካከል የራስ መኮንንና የራስ ሚካኤል ጦር፣ በስተጀርባ የራስ መንገሻና የራስ አሉላ ጦር ሆነው ገጠሙ። ዋና አዝማቹ ማጆር ቶዞሊ ወዲያና ወዲህ እያለ ጦሩን ሲያዋጋ በያለበት ያለው ጦሩ የመከበብ አደጋ እንደገጠመው ተረዳ። የጦሩን ግንባር ለማጥበብና ኃይሉን ለመሰብሰብና ለመዋጋት ከሞከረ በኋላ የሁሉም መዳከም ስለተቃረበ ተጠባባቂውን ጦር እንዲዋጋ አዘዘ። ውጊያው ጠዋት የጀመረ 6 ሰዓት ድረስ ቀጥሎ የኢጣሊያ ጦር ሽሽት ጀመረ። ማጆር ቶዞሊም ፊቱን በሐዘንና በንዴት እንዳጨማደደ አዙሮ ወደ ኋላ ሲወርድ የራስ አሉላ ሰዎች ዞረው እንደያዙበት ተመለከተ። በዚያን ጊዜ ያደረጉትን ያድርጉኝ ብሎ ፊቱን ወደ ጠላቶቹ ሲመልስ ወዲያው ከደረቱ ላይ ተመትቶ ወደቀ። ከዚያ በኋላ ጦሩ ትርምስምሱ ወጥቶ ባገኘው አቅጣጫ ወደ መቀሌ ሽሽት ጀመረ።
የሚሄድበት ፈረስ ጎዳዳ፣ የሚወጋበት አፎጨው ላይዳ፣ አያጎልም ወይ ጀግና ቢከዳ፣ ምነው አያጎል ላይ ቀመጥለው የዳገቱን ጦር ስር ስጥለው።
የአምባላጌው ጦርነት በጠቅላይ አዛዡ በራስ መኮንን ትእዛዝ ሳይሆን በአበጋዙ በፊታውራሪ ገበየሁ ስለተከፈተ ምንም እንኳን ድሉ የኢትዮጵያውያን ሆኖ ራሳቸውም በደንብ የተካፈሉበት ቢሆን የጦርነቱ ጉዳይ በድል ከተደመደመና የመጀመሪያ የጦር ኃይላቸውን ካሳዩ በኋላ ራስ መኮንን ጦርነቱን ያለ ትእዛዝ የጀመሩትን ፊታውራሪ ገበየሁንና ቀኛዝማች ታፈሰን አሰሯቸው። የአምባላጌ የድል የምሥራች ወሎ ግዛት ለሚገኙት ለአጼ ምኒልክ ለመንገር በደብዳቤና በቃል አሽከራቸውን የላኩ ራስ መንገሻ ዮሐንስ ናቸው። ደብዳቤውም እንደዚህ የሚል ነው። ይድረስ ከስዩመ እግዚአብሔር ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ መድኃኔ ዓለም ጤና ይስጥልኝ ብዬ እጅ ነሳለሁ። ልጆ ራስ መንገሻ። ጃንሆይ፣ ጦርነቱ አልታሰበም ነበር። ፊታውራሪ ገበየሁ ሄዶ ገጠመው። እኔም በጀርባው መኳንንቱም በግንባር ገቡበት። ከመኳንንቱ ሰራዊቱ፣ ከሰራዊቱ መኳንንቱ፣ እንደዚህ ያለ ተዋጊ ታይቶ ተሰምቶ አይታወቅም። ይህ ሁሉ የሆነ በምኒልክ ሀብት ነው። ፈረንጅ እንኳን መድፍና ወጨፎ ይዞ የአላጌ አምባ ሲሰበር ከጥንት አባቶቻችን በደንጊያ ይመለስ ነበረ። ከዚህ በፊት ተደርጎም ማይታወቅ ዛሬ በምኒልክ ሀብት ተደረገ። እንግዲህም የምኒልክ ሀብት ይጠብቀናል። ታኅሳስ 4 1888 ተጻፈ። ይህ መልእክት ለአጼ ምኒልክ እንደደረሰ መልእክተኛውን ሸልመው እኔም መጣሁ፣ እግዚአብሔርም ቀኙን ለእኛ አድርገው ብለው መልሰው ሰደዱት። በዚያን ሰሞን ልጅም አዋቂውም ገበየሁ ገበየሁ እያለ እንዳነሳው ጎበዛየሁ የሚል ስያሜም እንደወጣለት ጸሐፌ ትእዛዝ ገብረስላሴ ጽፈዋል። ጎበዛየሁ በጊዜው የነበረ ጠመንጃ ስም ነበር። ከነፍጥ ጎበዛየሁ ከአሽከር ገበየሁ ተብሎም ተገጠመ።
ተው ተው ተው፣ ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆነው ሰው የጠፋለት ተው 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 ተው።
የአላጌውን ምሽግ በመስበር በኢጣሊያን ላይ ድል ያስገኙትና የመቀሌውን ጦርነት በመካፈል እጃቸው የቆሰለው የጦር አበጋዙ ፊታውራሪ ገበየሁ የአድዋ ዕለት ወደር በሌለው ጀግንነት ተዋግተው ነበር ሕይወታቸውን የሰጡት። በአድዋ ጦርነት ተማርኮ አዲስ አበባ ድረስ መጥቶ የነበረው የኢጣሊያ መኮንን ጆቫኒ ቲዶኒ በጻፈው ማስታወሻ ላይ ይህን አስፍሮ ነበር ይላሉ ተክለጻድቅ መኩሪያ። በቢያንኪኒና በማዘቶ በሚመሩት መድፎች እየተመቱ ሀበሾች ወደ ኋላ ሲያፈገፍጉ አይቶ ፈሪ ሁሉ እንዴት ትሸሻላችሁ? እኔ እንዴት እንደምሞት ለንጉሡ ሄዳችሁ ንገሩ ብሎ ፈረሱን ባለንጋ በትር አስነስቶ በግልቢያ በሚዘንበው የመድፍ ጥይት መካከል ገባ። እርሱን ሲያይ ሁሉም እየሮጠ ተከትሎት ገብቶ ከመድፈኞቹ ጋር ተጨፋጭፎና ገድሎ መድፈኞቹን ማረከ። የገበየው ሬሳ ከወደቀበት ቦታ የእኛዎቹም የጀግኖች ሬሳ አብሮ በመውደቅ አከበረው ይልና ጆቫኒ ቴዶኒ በዚያን ሰሞን ምርኮኛ በመሆን በንጉሠ ነገሥቱ ሰፈር ሳለ በዐይኑ እንዳየው ስለ ገበየው ሰው ሁሉ ያለቅስ እንደነበረ፣ ከዕለታት አንድ ቀን ከሞት የተረፈው በያለቃው ተሰልፎ በንጉሠ ነገሥቱ ፊት ሲያልፍ የፊታውራሪ ገበየሁን የተጫነ በቅሎ የገዛ ወጣት ልጁ ተቀምጦበት ሲያልፍ ምኒልክ አይተው ማልቀሳቸውን ጽፏል። የጦር አበጋዙ ፊታውራሪ ገበየሁ አባጎራ የአድዋ ዕለት ለአገራቸው ነጻነት ተጋድለው ሲወድቁ የ28 ዓመት ገደማ ወጣት ነበሩ። የአድዋ ሥላሴን ጠላት አረከሰው፣ ገበየሁ በሞቴ ግባና ቀድሰው።
ቆምጫጫው ዘራፍ ቁም ቁም በይ እንደ ጉድ ጠላ፣ አባቱ ነብር ልጁ ግስላ፣ የዘር ያለበት ያቆርጦ በላ።